እግዚአብሔር በመለኮቱ የወረደበት፣ ሥላሴ በአካለ ሦስትነት የተገለጡባት፣ አቁራሪተ መዓት ሰዓሊተ ምሕረት መዝገበ ሕይወት እናታችን ቅድስት ድንግል ማርያም የወረደችበት፣ መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ደጅ የጠኑባት፣ ለ133 ዓመት በርዕሰ ባሕታውያን በአቡነ ገብረ መንፈስ ቅዱስ ጸሎትና ወዝ የተባረከች፣ በታላቁ ቅዱስ የተቀደሰች፣ ዛሬም የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአባቶቻችን ጸሎት፣ የአባታችን የአቡነ ገብረ መንፈስ ቅዱስ ጸጋና በረከት ያልተለየባት የበረከትና የፈውስ ቦታ ታላቂቱ ገዳም ምድረ ከብድ። ምድረ ከብድ መነሻውን አዲስ አበባ ላደረገ ሰው ከአዲስ አበባ ተነስቶ የቡታጅራውን መስመር በመያዝ 105 ኪሎ ሜትር እንደተጓዙ ቡኢ ከተማ ላይ ዋናውን የቡታጅራ መንገድን ትተው ወደ ግራ ይታጠፋሉ። ከዚያም 27 ኪሎ ሜትር የፔስታ መንገድ ከተጓዙ በኋላ ታላቂቱ ቦታ ምድረ ከብድን ታገኙታላችሁ።
ፀሐይ ፀሐይ ገብረ መንፈስ ቅዱስ ፀሐይ ዘያበርህ ስኑ በውስተ ቀላይ፣ በውስተ ቀላይ። ፀሐይ ፀሐይ ገብረ መንፈስ ቅዱስ ፀሐይ ዘያበርህ ስኑ በውስተ ቀላይ፣ በውስተ ቀላይ። ሃሌሉያ ሃሌሉያ ዘባረኮ እግዚእ አዶናይ። ሃሌሉያ ሃሌሉያ ዘባረኮ እግዚእ አዶናይ።
ገብረ መንፈስ ቅዱስ ዘይሰርር በአክናፍ፣ ገብረ መንፈስ ቅዱስ ዘይሰርር በአክናፍ ኀበ ዐምደ ወርቅ፣ ኀበ ዐምደ ወርቅ ስሙ ጽሑፍ፣ ኀበ ዐምደ ወርቅ፣ ኀበ ዐምደ ወርቅ ስሙ ጽሑፍ።
አባታችን አቡነ ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ ሲመጡ ለመጀመሪያ ጊዜ ያረፉባት፣ እንዲሁም መካነ ጸሎታቸውና እስከ መጨረሻ የጸለዩበት የኖሩባት ቦታ መካነ አቡነ ገብረ መንፈስ ቅዱስን እናስቃኛችኋለን። ተከታተሉን። አባታችን አቡነ ገብረ መንፈስ ቅዱስ ምድረ ቀብድ ሲኖሩ ሀገር ቤት ቦታ አድርጎ ሲኖሩባት የነበረች ዋሻ እንዲሁም ወደ ብሔረ ሕያዋን፣ ወደ ብሔረ ብፁዓን፣ ወደ ምድረ ዝቋላና ወደ ኢየሩሳሌም ሲመላለሱባት የነበረችው ቦታና ሰረገላ እዚች ቦታ ናት። እቺውም እላይኛው በሯ ላይ ስናይ ጠባብ የሆነች ስትሆን ወደ ውስጥ ከገባን በኋላ ሰፊ አዳራሽን እናገኛለን። ሰፊ አዳራሹን ካለፍን በኋላ ሶስት መንገዶችን እናገኛለን። የመጀመሪያው ወደ ዝቋላ የሚያስኬድ ሲሆን ሌላኛው ወደ ኢየሩሳሌም፣ ሌላኛው ደግሞ ወደ ብሔረ ሕያዋን እየሄዱ ሲያገለግሉ የኖሩበት ቦታ ነውና የአባታችን በረከት፣ ቸርነት፣ ጸሎትና ምልጃ አይለየን። እዚህ ውስጥ ብዙ ነገርን እንጎበኛለን፣ እናያለን። እስከ መጨረሻ ተከታተሉ።
ሃሌ ሃሌሉያ።
ይህ ቅዱስ ቦታ አነሳስቶና ደግፎና መርቶ ያደረሳችሁ ያደረሰን የቅዱሳን አምላክ ልዑል ስሙ ለዘላለሙ በእኔና በእናንተ አንደበት የተመሰገነ ይሁን። እግዚአብሔር ክብር ምስጋና ይግባው ለአምላካችን። አባታችን ለብዙ ዓመታት ለእኔና ለእናንተ የቆሙበት ቦታ፣ ለመላው ኢትዮጵያ የጸለዩበት ቦታ ነው። ቦታ መሐሌተ አባታችን ግብፃዊ ናቸው። ከእናታቸው ማኅፀን ጀምሮ እግዚአብሔር የመረጣቸው ያከበራቸው ናቸው። በ3 ዓመት መልአክ ቅዱስ ገብርኤል ከእናት አባቶቻቸው ቤት ለምነና የመረጣቸው ያወጣቸው አባት፣ ኑሯቸው በገዳም ኑሯቸው በበረሃ ከአራዊት ጋር የሆነ፣ መብል ያልበሉ ምግብ መጠጥ ያልጠጡ ልብስ ያልለበሱ ርዕሰ ባሕታዊ የጻድቃን አለቃ ቅዱስ አባት ናቸው። አራዊት ለዘመናት የታዘዙላቸው እንዲያውም ቁጥራቸው 60 አንበሶችና 60 አናብስቶች እግዚአብሔር ታዛዥ አድርጎ ሰጥቷቸዋል። አገልጋዮች አድርጎ ባርኮ ሰጥቷቸዋል። እግዚአብሔር እንግዲህ አባታችን በዘመነ ሐዲሳት እንደሳቸው ዕድሜ ያገኘ ጻድቅ ሰማዕት የለም። 300 ዘመን በግብፅ ብቻ የኖሩ ታላቅ አባት ናቸው። ኑሯቸውን ደግሞ በመብል በመጠጥ በዋዛ በፈዛዛ ሳይሆን በጾም በጸሎት በስግደት በመኮን በመጸለይ። አይገርማችሁም? 300 ዘመን በ300 ዘመናቸው በንጉሥ ላሊበላ ዘመነ መንግስት በ11ኛው መቶ ክፍለ ዘመን አምላከ ኢትዮጵያ፣ ኢትዮጵያን የማይዘነጋ አምላካችን ወዳጄ ገብረ መንፈስ ቅዱስ አሁን ደግሞ ወደ ኢትዮጵያ ልክ ዘንድ አለኝ። ከዚያ ከአሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት የምታሸጋግራቸው ብዙ ልጆች አሉ ብሏቸው የነፋስ መንኮራኩር ሰረገላ መጓጓዣ ታላቅ አባት የበቁ ቅዱስ አባት ስለሆኑ የነፋስ ሰረገላ አዘጋጅቶላቸው በነፋስ ሰረገላ ተጭነው አገልጋዮቻቸውና አናብስቶቻቸው ከእሳቸው ጋር መልአኩ ቅዱስ ገብርኤል በአየር ላይ እየመራቸው ቀጥታ መጥቶ ያሳረፈበት ቦታ ሰረገላ ዋሻ ደጃፍ አሁን ያለንበት ይሄ ነው። አሁን ያለንበት እዚህ ቦታ ያልተሳለማችሁ መጨረሻ ላይ ሁላችሁ መጥታችሁ ትሳለማላችሁ። አባታችን እንግዲህ እዚህ ጋር ሆነው ነው ለእኔና ለእናንተ ለብዙ ዓመታት እያለቀሱ እየጸለዩ መሐሌተ ሰብአ ኢትዮጵያ፣ መሐሌተ ሀገር ኢትዮጵያ፣ የኢትዮጵያን ሰዎች ይቅር በልልኝ፣ ኢትዮጵያን አስራት አድርገህ ስጠኝ እያሉ ለእኔና ለእናንተ ሲያደርጉና ሲሰግዱ የኖሩበት ቦታ ነው። ጸላኤ ሰናያት የመልካም ስራ ጠላት፣ የአዳም ልጆች ጠላት ከመጸለይ ለኢትዮጵያ ከመማለድ ለማደናቀፍ፣ ለእኔና ለእናንተ ለመላው ኢትዮጵያ እንዳይጸልዩ ለማደናቀፍ በቁራ ተመስሎ መጥቶ በግንባራቸው ላይ ተቀምጦ ሁለት ዓይናቸውን አፈሰሰ። ላባቸው፣ ወዛቸው፣ ዓይናቸው የፈሰሰበት ቅዱስ ተራራ ይህች ናት። ቅድስት ታላቅ ተራራ ይሄ ነው። እና አይ አባታችን ዓይናቸው ቢፈስ እንኳን ለእኔና ለእናንተ ለኢትዮጵያ ከመጸለይ ከመማለድ ወደ ኋላ አላሉም። እግዚአብሔር ግፋቸውን ተመልክቶ ቅዱስ ሚካኤልና ቅዱስ ገብርኤል ልኮላቸው እነሱ መጥተው በሁለት ዓይኖቻቸው እፍ ቢሉባቸው እንደቀደመው ብርሃን ሆነላቸው። ክብር ምስጋና ለአምላካችን ይሁን። አምላካችን ደስ አለው። ማለት ጾም ስለሆነ ይቅርታ አባቶች፣ እኛ ስንል እዚህ ጋር የሱባኤ መያዝ አለ። ሱባኤ ያሉ አባቶች ትንሽ እንትን እንዳይሉ ብዬ ይቅርታ ይገባል። ወደዚህ እንላለን። ግን አሁን ሱባኤ ስራ ስለሆነ ይቅርታ በልቦናችሁ እልል በሉ፣ በልቦናችሁ ሐሴት አድርጉ። ስለዚህ አምላካችን እናቱ ቅድስት ድንግል ማርያም እልፍ አእላፋት መላእክትን ጻድቃን ሰማዕታትን አስከትሎ መጥቶ ወተከስተሎቱ በሥላሴ በአንድነቱና በሦስትነቱ ተገለጸላቸው ቦታ የተገለጸበት ቦታ ነው። ወዳጄ ገብረ መንፈስ ቅዱስ ቃል ኪዳኔ ከአንተ ጋር ላድርግና አዎ ያልከውን ሁሉ ልፈጽምልህ ቃል ኪዳን ላጸናልህ መጥቻለሁ። ለምነኝ አደርግልሃለሁ። አንተ የኔን ትእዛዝ ፈጽመህ እንዳደረግህ እንደተቀበልክ እኔም ደግሞ የአንተን ልመና እቀበላለሁ አላቸው። አባታችን ፍጹም ደስ አላቸው። ኢትዮጵያን አስራት አድርገህ ስጠኝ፣ የኢትዮጵያን የምዕመናን በደል ይቅር በልልኝ ስለኔ ብለህ ቦታዬን ገድሌን የታወቀ አድርግልኝ፣ መታሰቢያን የሚያደርጉትን በቃል ኪዳኔ የተማመኑትን ሁሉ ማርልኝ አሉ አባታችን። እኔና እናንተን የረሱ እንዳይመስሏችሁ ታላቅ አባት ናቸው። ኢትዮጵያን የረሱ አባት የዘነጉ አባት እንዳይመስሏቸው። ስለዚህ ያሳሰቡን ታላቅ አባት ናቸው። ዛሬ በአካል በመንፈሱ ነው የማይረሱን። ሀገራችን ኢትዮጵያ ገዳማችንን ታላቋን ገዳም ምድረ ክቡር ምድረ ከርቤን የማይለዩ አባት፣ ታመው የመጡትን እየፈወሱ፣ ተስፋ ቆርጠው የመጡትን ባለተስፋ እያደረጉ፣ ሀብት አጥተው ባዶ እጃቸውን መጥተው የተማጸኗቸውን ባለሀብት እያደረጉ፣ ስራ አጥተው የተንጓለሉትን ባለስራ አድርጓቸዋል። ለእነሱ የደረሰ ለእናንተ ይሆንላችሁ፣ ለእነሱ የተደረገ ለእናንተ የሚደረግላችሁ። አዎ ደራሲ ምን አለ? ገብረ መንፈስ ቅዱስ ኀቤከ እለ አቅርቦ ስእለ ነዳያነ ምድር ይረክቡ እክለ ወርኁባን ይጸግቡ እክለ አለ። ገብረ መንፈስ ቅዱስ በአንተ ወደ አንተ የተማጸኑ በቁርጥ ሀሳባቸው በቁርጥ ሕሊናቸው ችግረኞች፣ ራብተኞች እህል አግኝተው ጠገቡ። አያችሁ፣ ሀብት አጥተው ይቸገሩ የነበረ ሀብት አገኙ አለ። ሀብት የሌላችሁ በጻድቁ ጸሎት ሀብት እንድታገኙ እግዚአብሔር ይፍቀድላችሁ። ስራ ያጣችሁ በጻድቁ ጸሎት ስራ እንድታገኙ ይፍቀድላችሁ። ጤና ያጣችሁ ሙሉ ጤናችሁን እንድታገኙ እግዚአብሔር ይፍቀድላችሁ በጻድቁ ጸሎት። ሁሉንም ያልከኝን ሁሉ አደርግልሃለሁ ብሎ ያንተን ስምና የኔን ስም የጠራው ሁሉ ከደዌ ሥጋ ከደዌ ነፍስ፣ ከመከራ ሥጋ ከመከራ ነፍስ፣ ከረሃበ ሥጋ ከረሃበ ነፍስ፣ ከጽምአ ሥጋ ከጽምአ ነፍስ አድንልሃለሁ ብሏቸዋል። አያችሁ፣ መታሰቢያን ያደረጉትን በቃል ኪዳን የተማመኑትን እስከ 15 ትውልድ ምሬልሃለሁ። እኔ ልምረው ያልፈለግኩት ሰው ስሙን በሕይወት መጽሐፍ የማልጽፈው ቦታ ላይ ሳለን አገናኛለን አላቸው አምላካችን። እኔና እናንተን ፈቅዶልን ነው አይደል? እዚህ ቅዱስ ቦታ ቆመን ቅዱስ ቃሉን እንድንሰማ የፈቀደልን አምላከ ገብረ መንፈስ ቅዱስ ልዑል ስሙ የተመሰገነ ይሁን። ደስ ይበለን። ነቢዩ ዳዊት ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ከሁሉም ከሁሉም አለ ነቢዩ ዳዊት የእግዚአብሔር ማደሪያ ወደምትሆነው ወደ ኢየሩሳሌም እንሂድ ሲሉኝ ደስ አለኝ አለ። ስለምን? የበረከት ሀገር ስለሆነ፣ የቃል ኪዳን ቦታ ስለሆነ፣ ድነተ ነፍስ ስለሚገኝበት ደስ አለኝ አለ ነቢዩ ዳዊት። ታዲያ አምላካችን ዳግማዊ ቀራንዮ ኢየሩሳሌም ብዬልሃለሁ ብሏቸዋል። ይህችን መሬት ወደ ምድረ ከብድ ገዳም ለጉብኝት እንሂድ ስትሉ ሲሏችሁ ደስ ብሏችኋል አይደለም? እናንተም ደግሞ ደስ እንዳላችሁ እኔንም ደስ ብሎኛል። ስለምን? የአባታችን ታሪክን በማስተላለፍ ደስ ብሎኛል። በረከት እንደማገኝበት እተማመናለሁ ከአምላኬ ከፈጣሪ። ጻድቁ በጸሎታቸው እንደሚያስቡኝ ዘወትር አውቃለሁ። እያደረጉልኝ ነው በእውነት። ስለዚህ እናንተም ደግሞ ይደረግላችሁ። እዚህ ቦታ መጥቶ ተማጽኖ እግሩ ደርሶ ያፈረ የለም። ተማጽኗቸው ያፈረ የለም። እንደው ልንገራችሁ፣ አምላካችን ቦታ መጥቶ ተሳልሞ የሚያፍር አፍሮ ባዶ እጁን የሚመለስ የለም። በረከት ሳያገኝ አላቸው። የልቡናው መልካም ሀሳብ ሁሉ እፈጽምለታለሁ አላቸው። አምላካችን የወርቅ ሚዛን ይዞ በሚዛኑ በአንድ በኩል የእሳቸውን ቃል ኪዳን ግን በአንድ በኩል የኢትዮጵያን የምዕመናን በደል አድርጎ ቢመዝነው ከኢትዮጵያ ከምዕመናን ከክርስቲያኖች ነው፣ አረማውያን አይደለም። ከኔና ከእናንተ በደል ነው። የአባታችን ቃል ኪዳን መዘነ። ደስ ይበላችሁ፣ ደስ ይበለን። ወዳጄ ገብረ መንፈስ ቅዱስ ደስ ይበልህ። ከኢትዮጵያ ከምዕመናን በደል የአንተ ቃል ኪዳን መዝኗልና በአንተ ቃል ኪዳን የኢትዮጵያን የምዕመናን በደል ይቅር ብያለሁ አላቸው። ይቺ ቦታ የኔና የእናንተ በደል የአባታችን ቃል ኪዳን የተመዘነበት፣ የኔና የእናንተ በደል ዜሮ ሆኖ የቀረበት የአባታችን ቃል ኪዳን የመዘነበት ሚዛን ቦታ ነው። ተመዝኖ ከመጉደል አምላካችን ይሰውራል። ስለዚህ እንግዲህ ወዳጄ ገብረ መንፈስ ቅዱስ ኢየሩሳሌም የምትሄዱበት መንገድ ይሁን አላቸው። ኢየሩሳሌም በነፋስ ሰረገላ ብሔረ ሕያዋን ስውራን ቅዱሳን ያሉበት ሲሄዱበት የነበረ አባታችን አቋራጭ መንገድ አቋራጭ ፈጥኖ ፈጥኖ የሚደርሱበት መንገድ ኢየሩሳሌም በዚህ ሰረገላ አድርገው በነፋስ ሰረገላ አድርገው በዚህ ዋሻ ሲሄዱ ለእኔና ለእናንተ በጌታችን መቃብር ቆመው እየጸለዩ ይመጡ ነበር። አደራህን አስራት አድርገህ የሰጠኝ ኢትዮጵያን በሃይማኖት አጽናልኝ፣ ከክፉ ነገር ሁሉ ሰውርልኝ እያሉ ለእኔና ለእናንተ ታዲያ በአካለ ሥጋ እያሉ የጸለዩልን አባታችን አሁን ደግሞ ከአምላካቸው ቀረብ ብለው በዚያው በዙፋኑ ፊት ቆመው ለእኔና ለእናንተ በአካለ ነፍስ ይጸልዩልን ይኖራል። ተማመን ነው ይሄ። አያችሁ፣ ያንተን ጸሎት የሚያሳርግ ወዳጄ ገብረ መንፈስ ቅዱስ መልአክ አይደለም አላቸው። ገድላቸውን አንብበን መጠቀም እንችላለን። የአቡነ ገብረ መንፈስ ቅዱስን ጸሎት፣ የሌሎቹ ቅዱሳን ጸሎት መላእክት ናቸው የሚያሳርጉት። የእነ አቡነ ተክለ ሃይማኖት ቅዱስ ሚካኤል ነበር ያሳርግ የነበረ አቡነ ተክለ ሃይማኖት። እያንዳንዳቸው ቅዱሳን ተራዳኢ መልአክ አላቸው። በኋላ ግን ተራዳኢ የሚያደርስላቸው የሚያሳርግላቸው ከእግዚአብሔር ታዝዞ መጥቶ የሚነግራቸው ቅዱስ ገብርኤል ነበር። በኋላ ግን እራሳቸው ምን አላቸው? እራሳቸው ከዛሬ ጀምሮ አላቸው የአንተን ጸሎት የሚያሳርግ መልአክ አይደለም፣ አንተ ራስህ መልአክ ነህ አላቸው። አያችሁ፣ ምድራዊ ሲሆኑ ሰማያዊ መልአክ አቤት ገብረ መንፈስ ቅዱስ ምድራዊ ሲሆን ሰማያዊ መልአክ አላቸው። ስለምን? ስለ ንጽሕናቸው፣ ስለ ቅድስናቸው፣ ከቂም ከበቀል የራቁ ንጹሕ ድንግል ያልበሉ በአፋቸው ምስጋና እንጂ ምድራዊ ምግብ ያልገባ መጠጥ ያልገባ እንዴት እንደምንበላ እንዴት እንደምንጎርስ አባታችን አያውቁም። እንዴት እንደምንታጠብ እንዴት እንደምንለብስ አያውቁም። አባታችን አልለበሱም። ኑሯቸው ከአራዊት ጋር አረጉ። ታውቃላችሁ ታሪካቸው። በየገረፍታቸው እረፍታቸው ቦታ እንደቀደምኩ እንጂ እዚያው የተከራከሩ አባት ናቸው። እኔ አልሞትም እንዴ ወዳጄ ገብረ መንፈስ ትሞታለህ። ሞት ስለዚህ ሞት ጽዋ ነው፣ ጽዋ ሁሉን ያዳርሳል። ስለዚህ እኔ የሞት ሞት ሞት ነው አላቸው አምላካችን። እንዴ አንተ እኮ የእናትህን ጡት ጠብተሃል፣ እኔ የእናቴን ጡት አልጠባሁም፣ ምግብ አልሰጠሁም፣ ከአፈር አንዳች እህል ውሃ አልቀመስኩም። አፈር እንዴት እኔን መሬት እንዴት ትቀበለኝ? እኔ እንዴት አፈር ይበላኛል? እንዴት እሞታለሁ? ሞት እኔ እንዴት ያገኘኛል? ያልከውን ሁሉ ለመናገር ስልጣን ሰጥቻለሁ ብሎ ከአምላካችን ስልጣን ስላገኙ እኮ ነው የሚከራከሩ ከፈጣሪያቸው ጋር ቅርብ ወዳጅ ስለሆኑ እኮ ነው ያሉትን ሁሉ የሚያደርግላቸው። ስለዚህ ቅዱስ አባት ሰማያዊ መልአክ ያደረጋቸው ያንተን ጸሎት የሚያሳርግ መልአክ አይደለም። አንተ በየጊዜው ለፈለከው ሁሉ ከፊቴ ከመንበረ ጸባዖት በፊት ቆመህ እንድነግረኝ ያልከውን ሁሉ እንዳደርግልህ ቃል ኪዳን ገብቼልሃለሁ፣ ቃል ገብቼልሃለሁ አላቸው። ክብር ምስጋና ለአምላካችን ይሁን ቸሩ መድኃኔዓለም። ስለዚህ እዚህ ጋር ኢየሩሳሌም ሲሄዱበት የነበረ ነው። እንግዲህ ይሄ የጸለዩበት እዚህ ተነስተው ሄደው ዝቋላ ተራራ 100 ዓመት ጸልየዋል። 100 ዓመት ጸልየው ኢትዮጵያን አስራት አድርጎ በመሃል እጃቸው ሰጥቷቸዋል። እዚህ ደግሞ የኢትዮጵያን ኃጢአት በሚዛን መዝኖ ይቅር ብሎላቸዋል። የእሳቸው ቃል ኪዳን መዝኖልናል። ሁለቱም ተራራዎች የኢትዮጵያ ታላቅ መታሰቢያዎች፣ የአባታችን የቃል ኪዳኖች ቦታዎች፣ ጫማችን በረገጠው ጥላችን ባረፈበት ልክ በረከት የምናገኝበት ነው። እኔ ልምረው ያልፈለኩ ሰው ቦታህን መጎብኘት አይችልም። ቦታህን የጎበኙትን ግን ኃጢአታቸው ቢበዛ ለንስሐ አበቃልሃለሁ። ንስሐ ሳይገባ ሥጋ ወደሙ ሳይቀበል እንኳን ክርስቲያን ይቅርና ያልተጠመቁ አረማናዊ ቢሆን እኔ ተራርቼ ወደ እምነት አበቃቸዋለሁ። ለንስሐ ለሥጋ ወደሙ አበቃቸዋለሁ። ያልተጠመቁትን እንኳን ቢሆን አለ። ኧረ በደንብ አድርጋችሁ ደስ ይበላችሁ። እሺ፣ ክብር ምስጋና ለሰራዊት ጌታ ይሁን። ዓይናቸው ጥላ የሰናይ በጥራ ተመስሎ መጥቶ አፈሰሰው ይላል። ዓይናቸው ቢፈስ እንኳን ለእኔና ለእናንተ ለኢትዮጵያ ለሕዝበ ክርስቲያን ለምን ከመጸለይ ወደ ኋላ አላሉም። ቅዱስ ሚካኤልና ቅዱስ ገብርኤል መጥቶ ሆኑባቸው እንደቀደመው ሆኑላቸው፣ ብርሃን ሆኑላቸው። እግዚአብሔር ካለ ምን ይቸግራል? እግዚአብሔር ከእኔና ከእናንተ ጋር ከሆነ ምን ይቸግረናል? ዛሬ ኢኮኖሚ ሰማይ ወጥቶ ሳለ በእውነት ነው በጎዳና ወድቀው የሚያድሩ የሚውሉ ድሆች በልተው የሚያድሩ በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱሳን ጸሎት በመላእክት ተራዳኢነት ነው አይደል? በእውነት ነው።
ዛሬ የአንድ እንጀራ ዋጋ አለ። አንድ ሰው የቀን ስራ የሚሰራ ምሳውን በልቶ እራት የማይተርፈው አያችሁ፣ አንድ እንጀራ ፍተው የቀን ስራ ሊያውም እኮ ደግሞ ስራ እኮ ይውላል ባል አለ። እንዴት ነው ታዲያ? እግዚአብሔር ግን ቸርነቱ አይመሰገን? ቸርነቱን አይተን ምንጊዜም ልናመሰግነው ይገባናል። ኢዮብ የትዕግስት አብነታችን ወዘሰ አዝለፈ ትዕግስቶ ውእቱ ይድን አለ በዛሬው ወንጌል። መከራ፣ ረሃብ፣ ቸነፈር፣ ድርቅ፣ በሽታ፣ ጦርነት ይሆናል። ፍቅር ከሰው ዘንድ ይጠፋል። ለሰው አዎ ቤተሰቡ ጥላቱ ይሆናል። ብዙዎች ከመከራው ጽናት የተነሳ ሃይማኖታቸውን፣ ፍቅራቸውን፣ ሰላማቸውን፣ ስራቸውን፣ ዜግነታቸውን ይለውጣሉ። ዛሬ ብዙዎች አልወጡ። ዛሬ በስንት ነው? ዛሬ ዝም እየማቱ እየለቀሱ እንጀራ ፈልገው ይሄዳሉ አይደል? ዛሬ ግዴታ ተመለሱ ያሉ እየተደበደቡ እየተመለሱ አሉ። ሀገራችንን ከመጥላት እግዚአብሔር ይሰውረን። አባቱን አያውቅ አያቱን ናፈቅ እንዳለ በኢትዮጵያ ሆናችሁ እግዚአብሔር ቸር ነው። ምግብ ለእናንተ እንጀራ አያጣም። ለእኔና ለእናንተ የሚያስተዳድርበት እግዚአብሔር ቤቱ ሰፊ ነው፣ እጁ ሰፊ ነው። በሀገራችን ሆነን በኢትዮጵያ ሆነን በሃይማኖታችን ጸንተን በድንግል ማርያም ተማጽነን እግዚአብሔር እንለምነው። እሺ። ስለዚህ ወዘሰ አዝለፈ ትዕግስት በአሁኑ ሰዓት ስለ ዕለተ ምጽአት በተነገረው ቅዱስ ወንጌል ላይ የማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምረን ብንመለከት ይህን ቃል እስከ 36 እናገኘዋለን። ሙሉ በሙሉ ስለ ዕለተ ምጽአት የሚናገረው ስለ አመጣጡ ምልክቱ ረሃብ፣ ቸነፈር ይሆናል። ፍቅር ከሰው ዘንድ ትጠፋለች። በዛን ጊዜ ግን በሃይማኖት ጸንቶ ታግሶ መከራ የሚቀበል የሚድን እሱ ብቻ ነው። ትዕግስተኛ ሁኑ። ትዕግስት የሚጀምረው ከየት ነው? ከልቦናችሁ፣ ከቤተሰቦቻችሁ። ከቤተሰብ ስትሰደድ መታገስ፣ አባዬ ምንም ችግር የለም፣ አባቴ ለስደቢ፣ እናቴ ለስደቢ፣ ችግር የለም ግረፊ። አያችሁ ታዲያ ዛሬ አባቴ እናቴ የሚለው ቃል ቀርቶ ማለት mother father፣ አባዬ እማዬ ነው የሚባለው። እሺ father mother አይባልም። አባዬ እማዬ። አያችሁ ጌታችን ኢየሱስ ክርስቶስ ሰብሎ ሲያድግ father mother እያለ አላደገም። አባዬ አበ እመ እያለ አደገ ይላል። የሉቃስ ወንጌል ተመልከቱና እውነት አበ እመ እያለ አደገ፣ father mother እያለ አላደገም። ዛሬ አጠራራችን ሁሉ ዘመናዊ፣ ሁሉም ዘመናዊ ሲሆን ኑሮ እየዘመኑ አጠቃላይ ሁሉ እንደው በነፍስ ነው መራቀቅ። እሺ በስጋዊ እግዚአብሔር ነው የሚመራ። እግዚአብሔር ይምራ። ልቦናችንን ለእሱ እንስጠው። በእውነት የለም መሪው ልቦናችን ነው። እግዚአብሔር ይምራው፣ ለእግዚአብሔር እንስጠው። በእውነት የለም እግዚአብሔር ይምራ። ድንግል ማርያም ወላዲተ አምላክ ሀሳባችን የቀና ታድርግ፣ በአማላጅነቷ አትለየን። አባታችን አቡነ ገብረ መንፈስ ቅዱስ ሁሉንም እንደ መልአክ ተሰጣቸው ከአምላካቸው የሚጸልዩ ከአምላካቸው የሚያቀርቡት ጸሎት ተቀባይነት እንዳለ በየጊዜው ከአምላክ ከቤቴ ከመንበረ እንድትቆም ስልጣን ሰጥቻለሁ አላቸውና እንግዲህ ሁሉ ያደረጉበት ቃል ኪዳን የተቀበሉበት የኢትዮጵያ በደል የተደመሰሰበት የእሳቸው ቃል ኪዳን የመዘነበት ቦታ ነው። ይህ እንደነገርኳችሁ ሁላችን ብንገባ መግቢያው ላይ ጠባብ ነው። ልንስተነግተሉ ልንስተነጋገድ በዚያ ነው እንጂ ገዳማዊ ብቻ ነው የሚገባ። እናንተ አትገቡም ዓለማዊ ናችሁ ማለት እናንተ ጥላቻ አይደለም። ሁሉም ቢገባ ልጆቻቸው በእውነት ነው እንደ ባይራሻ እንደ ሰው ከባይቶ ታበዛላለህ ስላላቸው ልጆቻቸው እየበዛሉ ስለሆነ ሁሉም የመጣው ሰው ቅድም የሚጎበኝ ገዳም ደግሞ የሚጎበኝ ይመጣል። እናንተ ሁሉም እንገባ ውስጥ ብንገባ አንድ ሰው ነው የሚያስገባ በሩ ላይ አይደለም። እስከ 12 ሰዓት ወረፋ ሰባ ይዘን አናገኝምና በዚህ ምክንያት ነው። እሺ እግዚአብሔር ፈቅዶ በአማላጅ በጻድቁ ጸሎት እሳቸው የቆሙበት 162 ዓመት የቆሙበት ቦታ መጥቶ መባረክና መሳለም ቀላል ነው እንዴ? ዳግማዊት ኢየሩሳሌም የተባለ ከዚህ ቆመው ነው እኮ መላ ኢትዮጵያን የመከራና ኃጢአት ያስተሰረዩ እንዲደመሰስ ያደረጉ አባታችን ሳይበሉ ሳይጠጡ ሳይለብሱ በረሃብ በጥም በብርድ ተሰቃይተው እኔና እናንተ እንድንጠግብ እንድንረካ፣ አዎ ጸጋ ልብስን እንድንጎናጸፍ ያደረጉ በውሳጣዊ በጽርሐ አርያም በዚያ በሰፊው አዳራሽ እንድንገባ ወደ እሳቸው አዳራሽ እንድንገባ ያደረጉ እዚህ ቦታ ቆመውና እዚህ ቦታ መጥታችሁ የተሳለማችሁ ሁሉ በእውነት የጻድቁ አማላጅነት ከእናንተ ጋር ይሁን። ከዚህ ቦታ ተማጥነው ይህን ተመልከቱ። ነገ ብትመጡ ኖሮ በእውነት ነው እንዳ ታላቅ ዝክር አለ። የአባታችን የመድኃኔዓለም ለአባታችን ያደረገላቸው ታላቅ ውለታ እህታችን ጽጌ ማርያም የጡት ካንሰር ታመው ሲያለቅሱ እየመጡ አባቶችን እግራቸው እየወደቁ አልቅሱልኝ፣ ጸልዩልኝ፣ ከዶክተሮች ተስፋ ቆርጫለሁ፣ ፈውስ አላገኘሁም፣ ኦፕሬሽን ብሆን ትሞቻለሽ እየተባልኩ ነው። ሁለት ልጆች አሉኝ፣ እነሱን ማየት እፈልጋለሁ። አሁን ዛሬ ያለው በሞትና በሕይወት መካከል ላይ እባካችሁ በጸሎት አስቡኝ እያሉ በጻድቁ ጸሎት ሲማጸኑ በአባታችን ጸሎት በአባቶቻችን ጸሎት እህታችን ጽጌ ማርያም ተፈወሱልን። ለነሱ የተደረገልን አንተ የሚደረግ ስራ አጥተው መጥተው እዚህ ተማጽነው ስራ ያገኛሉ። እስከ አሜሪካ እስከ ውጭ ሀገር ድረስ ይሄዳሉ። ስራ አጥተው የዳቦ መግዣ አጥተው ሲንጓለሉ የነበረ ስራ ትምህርት ጨርሰው ተመርቀው ዶክመንታቸው እንትናቸውን ይዘው ስራ የሌላቸው ነበሩ። እንዲህ መጥተው እየነገሩ ስንቶቹ ናቸው ሀብታቸው ሲንገላቱ የነበሩ ነበሩ። ኧረ የሚገርመኝ ነው። ይገርማቸው አንድ ሰው በጣም ከመጡት ሁሉ የሚገርመኝ አንድ ሰው ነው። ጀርመን ውስጥ ነው የምኖረው አለ። መኪና አለኝ። መኪናውን ሹፌር ቀጥሬ ስል መኪናው እየተበላሸ አወቀኝና ሌትና ቀን መኪና ነዳ ነበር። የራሴ መኪና ሹፌር ነኝ። ስለዚህ እንቅልፌ እንዳይመጣ ክኒን አለ አለ። እንቅልፍ ክኒን አለ ሙያት ይዘ እና እሱን ስጠቀም 3 ዓመት ኖርኩኝ። ከዚያ በኋላ አይምሮዬ ተለዋወጠ። ክኒኑን ይሻለኛል መሲ አቆምኩኝ። 24 ሰዓት እንቅልፍ አይዘኝም አለ። አይምሮ የማይሰራም አለ። የምሄድበትን የምረገጠውን አላውቅም አለ። ቦዝኗል አይምሮ ያለ። እዚህ መጥቶ አይምሮውን አገኘ። ደስ ይበላችሁ። እሺ፣ እዚህ መጥቶ እንቅልፍ ያዘው። ደስ አይላችሁ? ደስ ይላል። ሰዎች እዚህ ቦታ ያልተደረገ እንትን የለም። ጉብኝት እንደናንተ ሲመጡ እንደ ዛሬው ዕለተ ሰንበት ጉብኝት ሲመጡ እንደናንተ ዝግ ብለው በኋላ ነበር የመጡት። ከ64 በላይ ህፃናት ኩታራዎች ህፃናቶች ናቸው የሚመጡ፣ ሴቶች ናቸው የሚመጡ። ትልቁ ሀገር አቋራጭ መኪና ነው። እዚህ ረዳቱ ውረድ ተብሎ መኪና ወደ ኋላ እያፈገፈገ ወረድና ታኮ አድርግ ብሎት ወርዶ እዚህ ዳገቱ ላይ ሲወርድ እንዲሁ ብሎ ሲያይ ረዳቱ ከኋላ ገደል ነው። ኧረ ገደል ነው ከኋላ አፋፍ ላይ ደረስክ ምናምን ሲለው በእውነቱ ሹፌሩ በጣም ደነገጠ። ስምንት ቤተሰቡ ነው ሆኖ የመጣ አማራጭ አጣና ገለበጠው። ገደል መሀል ነው እንግዲህ እሱ እዚህ አድናለሁ ብሎ አላሰበም። ገደል ከምገባ ካለበት እዚህ ገደል ላይ እንዲሰባበር እኔ ልሙት ብሏል። ጻድቁ ግን በተሰጣቸው ጸጋ ደገፍ አደረጉት መኪናው። አራት እግሩ ወደ ላይ ተንጨውሯል። የገደሉና የገደሉ ጠርዝ አጣብቆ ያዘው። መስታወቱ እንኳን ሳይሰበር ይገርማችኋል። በደንብ አድርጉ። ለጠቢብ አንድ ቃል ለጥበበኛ ሰው ለሚሰማ ትበቃለህ ለሚያደርጋት የያዙት ወጥ እንኳን አልተደፋም። እንኳን ሰዎቹ ሊቆስሉ ሊፈነከቱ መስታወት ተሰብሮ አልፈነከታቸውም በራሱ። አያችሁ፣ ህዝቡ ምድረ ከብድ ጣብቂያው ላይ ከገደሉ ላይ ረዳቱ የሹፌር መስታወት ሰብሮ ጎትቶ አወጣው። ከዚያ በኋላ እየተዘዋወሩ በላይም በታችም በውስጥም ክፍተት አለ። አንጠልጥለው አባታችን በገደል ላይ ይዘውታል ደግፈው፣ በውስጥም በላይም ያለ መስታወት ብቻ ተሰበርና ሰዎቹ በደህና ወጡ። አያችሁ፣ ምንም ድንጋጤ ከመኪና መኪና ተገልብጦ በእውነት ነው እንኳን ጉብኝት ተረጋግቶ እንደው አይምሮውን የሚያገኝ ለሰከንድ ቃል ምንም ነገር ሳይሆኑ ደስ ብሏቸው እየዘመሩ መጥተው ገድላቸውን ሁሉ ሕፃናቶች ሳይቀሩ ደስ ብሏቸው ያስጎበኘኋቸው እኔ ነኝ። ደክሞኛል፣ በመኪና ተነስተው ወድቀን ተነስተናልና ሰርግና አልወርድ እንኳን አላሉ። ከዚህ መጥተው ረሳቸውን ቦታ ጎብኝተው ገድላቸውን ይዘው ሄዱ። ገድላቸው ሁላቸው ይደርሳቸው። ይቺ ገድላቸው እንዲያመጣቸው ገድላቸው ዝቋላ 100 ዓመት እዚህ 162 ዓመት ስንት ሆነ? 262 ዓመት 262 ነው ገድሉ ዋጋው እንዳለ ምን እንዳይመስላችሁ። እሺ ይከብድባቸዋል። የብራና ገድላቸው በግዕዝና በአማርኛ 2012 አምና የምድረ ከብድና የዝቋላ አባቶች አንድ ሆነው ገድላቸው የብራና ገድላቸው ያለ ምድረ ከብድና ዝቋላ ገዳም ነው ተተርጉሞ ይገኛል። በቀላል ዋጋ 200 ብር በግዕዝና በአማርኛ። ሁለቱም ገዳማት አብያተ ክርስቲያኖች ምድረ ከብድ አቡነ ገብረ መንፈስ፣ ዝቋላ አቡነ ገብረ መንፈስ ቅዱስ ያሳያል ገዳምና ቤተ ክርስቲያን። ደስ ይበላችሁ። ገድልህን ያነበበውን ብቻ ሳይሆን የተሳለመውን ሁሉ ምሬልሃለሁ ብሏቸው መሳለም ያቅታቸዋል። ወደ ቦታ መጥቶ ጠበልክን የጠጣውን ፍርፋሪን የቀመሰውን ሁሉ ምሬልሃለሁ አለ። ኧረ የሚገርም ነው። እንደ ቅዱሳን የእግዚአብሔር ቸርነት ግጥም አድርጎ በልቶ ሆድ እስከሚሞላ በልቶ በረከት ቀምሶ መማር። ታዲያ አልጠገብና አንማርም እንዳትል ፍርፋሪን የቀመሰ ነው ያለው። በፍርፋሪ ሆዱን የሞላ ነው።
ጸበል እንጠጣለን፣ ፍርፋሪ እንቀምሳለን፣ በረከት አለን። መጀመሪያ እዚህ ስንወጣ ገድልና ማራቸዋለን። ማርም ደግሞ ተአምር የተደረገበት ብዙዎች ማሩን በእምነት በእውነት ነው። ሶስት ጊዜ አምላከ ገብረ መንፈስ ቅዱስ ፈውሰን እያሉ በባዶ ሆዳቸው በቦታው የሚዘጋጀው ማር እየቀመሱ ካለባቸው ከስኳር በሽታ፣ ከአስም በሽታ፣ ከጨጓራ፣ ከታይፈስ ምን አሁን ደዌው በእኔ አንደበት ተቆጥሮ አይዘለቅ በዝቷል። ከዚህ ሁሉ እየዳኑበት ነው። ለእነሱ የተደረገ ለእናንተ እንዲደረግላችሁ።
ግብፅ መጥተው ለእኔና ለእናንተ ለመላዋ ኢትዮጵያ ሲጸልዩ እጃቸውን ዘርግተው እንደ ቤት ምሰሶ ተተክለው ጸላዔ ሰናያት በቁራ ተመስሎ መጥቶ ዓይናቸውን እንዳፈሰሱ ከዚህ በኋላ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው በሚልባቸው እንደቀደመው ብርሃን ይሆኑላቸው። እኒህ አገልጋዮች አድርጎ የሰጣቸው አናብስቶችና አናብስቶች ናቸው። በጊዜ ረፍታቸው አራቱ መላእክት 12 አክሊል ይዘውላቸው እንደመጡ ነው የሚያሳየው። እዚህ ጋር አባታችን አቡነ ገብረ መንፈስ ቅዱስ ለኢትዮጵያ ድነት ሲሉ በዝቋላ ባሕር ለ100 ዓመት ተዘቅዝቀው እንደጸለዩ የሚያሳይ ስዕል ነው። አባታችን እዚህ ተነስተው ሄደው ዝቋላ ተራራ ወጥተው ሲመለከቱ የኢትዮጵያ የምዕመናን በደል ግልጽልጽ ብሎ ታያቸው ይላል። ለኢትዮጵያ ሰዎች እኔ እሞትላቸዋለሁ ብለው ቅዱስ አባታችን የኔና የእናንተ አማላጅ፣ የኢትዮጵያ የምዕመናን አማላጅ በባህሩ በራሳቸው ተዘቅዝቀው ይጸልዩ ጀመር። በባህሩ በተተከሉ በ40 ቀናቸው መልአክ መጥቶ መታሰቢያን ያደረጉት በቃል ኪዳን የተማመኑት የአንተን ስምና የኔን ስም የጠሩትን ምሬልሃለሁ ብሎሃል፣ ውጣ ሲላቸው አልወጣም፣ ፍጹም መታ ኢትዮጵያን መታሰቢያ አድርጎ ካልሰጠኝ የኢትዮጵያን ምዕመናን ሁሉንም ካልማረልኝ አልወጣም አሉ። ለእኔና ለእናንተ ቃል ኪዳን ሳልቀበል መላው ኢትዮጵያን መታሰቢያ አድርጌ ሳልቀበል አልወጣም ያሉ አባት ናቸው። በእግዚአብሔር ኃይል ነው እንግዲህ ናላቸው ፈሶ መልአክ ወደ ሰማይ ትቷቸው አረገ ይላል። ናላቸው ፈሶ ደማቸው ፈሶ አለቀ ይላል። ወተመሰለት ባሕር ደም ይላል። ዝቋላ ሄዳችሁ ታውቃላችሁ? ባህሩ በዚያ ተራራ ላይ ምንም የገደበው ሳይኖር ተመልከቱ። የእግዚአብሔር ኃይል፣ የእግዚአብሔር ስራ በዚያ በባህር ለእኔና ለእናንተ ለመላዋ ኢትዮጵያ ተዘቅዝቀው ሲጸልዩ ታያቸዋላችሁ። ጥቁር ጥቁር ጅራታሞች ዛሬ በዘረኝነት፣ በአድመኝነት፣ በምቀኝነት አገር መላ ኢትዮጵያ ብቻ አይደለም ሁሉ ዓለማትን ሁሉ የሚያፋጁ በተለይ በአሁኑ ሰዓት ወይትፈታሕ ሰይጣን እማእሰሩ፣ በዚያን ጊዜ በኋለኛው ዘመን ሰይጣን ከማሰሪያው ይፈታል ወደ ዓለምም ይገባል የተባለበት ሰዓት። ዛሬ በሽታ በሽታ ይባላል። ይህ ሁሉ መንፈስ እኮ ነው፣ መንፈስ ነው። በእግዚአብሔር እመኑ። እሺ፣ አዎ፣ ብዙ እምነታችሁ በእግዚአብሔር፣ እምነታችን በእግዚአብሔር፣ እምነታችን በድንግል ማርያም፣ እምነታችን በቅዱሳን ጸሎት ይሁን። እሺ፣ ዋናው የኛ ሐኪማችን ዋነኛው ሆስፒታላችን እምነታችን ዋነኛው። መቼም እንግዲህ ተጠንቀቁ፣ ማስክ አድርጉ መባሉ ማድረጉም ጥሩ ነው። ይህ ጥሩ አይደለም። ሃይማኖትን እንትን ጥሩ ነው። ማስክ አናደርግም ማለት ደግሞ እንትን ነው፣ ምንም አይደለም። በሃይማኖትም አልገቡም ድንብንም ማለት ነው። ሌላ ግን እንዳለፈው ቤተክርስቲያን አትሂዱ አትጸልዩ ቢሉን ግን በጣም ትንሽ ይከብድ ነበር አይደል? ስለዚህ እግዚአብሔር በእምነታችን ያጽናን። እንደው ኦርቶዶክስ ተዋሕዶ ሃይማኖት ትመነምናለች እንጂ አትበጠስም። እሺ፣ ብዙ መናፍቃን ለማጥፋት ለፍተዋል። ብዙ መናፍቃን ለማጥፋት፣ ሙስሊሞች ለማጥፋት ደከሙ ደከሙ። አብያተ ክርስቲያናትን አቃጠሉ አቃጠሉ። ህዝበ ክርስቲያንን በቀን በቀን ቢያጡ ቢያጡ ህዝበ ክርስቲያን እየበዛ መነሳት፣ ቤተ ክርስቲያን እየበዛ መሰራት። አያችሁ ታዲያ እንትን አለ እኒህ ክርስቲያኖች ምንድን ነው አለ እኮ ያ ማነው ይሄ እንትና ዲዮቅልጥያኖስ፣ እኔ ይሄን ያህል እፈጃለሁ፣ ይሄን ያህል ደግሞ አምነው አገኛለሁ። ምንድን ነው ነገሩ? ምንድን ነው እንዳሸን የሚፈሩ አለ። አንተ በክህደት እንትን ስታጠፋ ከኋላ ደግሞ ሐዋርያት አሉ እያስተማሩ የእግዚአብሔር ቤተሰቦች የእነሱ ናቸዋ የሚያበዟቸው። አባቶቻችን የቤተ ክርስቲያን አስተማሪዎች ተከትለን በአምላካችን አምነን ለመኖር ያብቃን። ብዙ መናፍቃን እንዳትከተሉ። የአሁኑ ሰዓት አደራ አዳራሽ ቀሚስ የሚጎትተው በዝቷል። ይሄ ጳውሎስ ሱፍ የሚጎትተው በዝቷል። ጉባኤ ቤት ሳይሆኑ ሚስጥር ሳያደላድሉ ሁሉም ሰባኪ ሆኑ። ወይትነሥኡ ብዙኃን ሐሳውያነ ነቢያት፣ በዚያን ጊዜ ብዙ መምህራን ነኝ ባይ ይነሳሉ። ወያስሕትዎሙ ለብዙኃን አለ። አያችሁ፣ ብዙዎቹን ያስቷቸዋል። ቤተክርስቲያን ላይ አታዩዋቸው። በገበያ ላይ የሚሰብኩ አሉ። በየአዳራሹ በማይፈለገው ቦታ የሚሰብኩ አሉ። እስራኤላዊ እንኳን ኢየሩሳሌም ሰዎች ተማርከው ወርደው ባቢሎን ወርደው እስቲ በሀገራችሁ በኢየሩሳሌም ሆናችሁ ለጽዮን የምትዘምሩትን ምስጋና አሰሙን አሏቸው። የእነሱ ድራማ መጫወቻ ሊያደርጓቸው አያችሁ። እፎ ነሐሊ በምድር ነኪር የእግዚአብሔር እፎ ነሐሊ ማለት እግዚአብሔር በምድር ነኪር የእግዚአብሔርን ምስጋና ዝማሬ በማይገባ ቦታ ሆነን አንዘምርም አሏቸው። አየህ፣ በማይገባ ቦታ ሆነን እግዚአብሔር ማለት አይገባም። እሺ አለው የሚመሰገንበት ቦታ አለ። ትምህርት የትምህርት መካነ ምጽዋት አለ፣ መካነ ጸሎት አለ፣ መካነ ትምህርት አለ። መካነ ትምህርታችን አውደ ምሕረት ቤተክርስቲያን ናት። እሺ ቤተክርስቲያን ለመማር እሑድ እሑድ እንዳሁኑ በተለይ በገዳማት ለመገኘት ያብቃል። ይባርካችሁ፣ ጻድቁ አይለዋችሁ። ከእንግዲህ ወዲያማ እኔ አይደለሁም የአባታችን የአቡነ ገብረ የቃል ኪዳናችን ቦታ እንደማገኘት ይስባቸው። አንድ እህታችን አሁን ቅርብ ቀን ነው ግን ከዚህ ከአቡዬ ባል አካባቢ መሰለኝ እንዲህ ቢሆን ብቻ ሳምንቱ መጣች። አሁን በሳምንቱ ደግሞ አየኋት። እንዴ እኔ ኧረ በሳይዘር ሳምንት አልመጣሽም እንዴ? አልመጥቼ ነበር። ደግሞ ጎረቤቶቻችን ጉብኝት እንድንረከብ ሲሉ ደስ አለኝ። ደግሞ አሁን ማወጣጥቼ መጣሁ አለኝ። አያችሁ እግዚአብሔር ካገዝ ምን። ስለዚህ አባታችን አቡነ ገብረ መንፈስ ቅዱስ 100 ዓመት አጋንንት ጦርና ሻሼ ድንጋይ እየወረወሩ ሲያሰቃዩአቸው ኖረው በ100 ዓመታቸው አምላካችን መጥቶ ቢልባቸው ምንም ነገር እንዳላገኛቸው ሆኖ ሲወጡ አያችኋቸው። ታዲያ በኦሞ በፈሳሽ ሳሙና የኔና የእናንተን ልብስ ብናጥበው እንዲህ ይነጻል? ተመልክቷቸው ነው። ምን ላድርግ ይላል። ኢትዮጵያን መታሰቢያ አድርገህ ስጠኝ። ኢትዮጵያ መታሰቢያ አድርገው ተቀበሉ፣ ሰጣቸው። ክብር ምስጋና ለሰራዊት። ከዚህ ጋር ደግሞ አባታችን አቡነ ገብረ መንፈስ ቅዱስ ከእግዚአብሔር በተሰጣቸው ቃል ኪዳን በ120 መባረክ ታጅበው ሲጓዙ የሚያሳይ ስዕለ አድኅኖ ነው አለ። አባታችን እዚህ ሀገር በነፋስ ሰረገላ ከምድረ ገጽ ተነስተው አረብ ሀገር ሄደው አረባውያንን ሲመክሯቸው ከክፉ ወደ መልካም ነገር እንዲመለሱ ከአምልኮ ጣዖት ወደ አምልኮተ እግዚአብሔር እንዲመለሱ ቢመክሯቸው አሻፈረን ብለው በእሳቸው ላይ መከራ አጸኑባቸው። በእሳቸው መከራ ባጸኑባቸው እግዚአብሔር ተቆጣ፣ በመብረቅ አጠፋቸው። ወዳጄ ገብረ መንፈስ ቅዱስ ሆይ ደስ ይበል፣ ጠላቶችን በአንተ ላይ መከራ ያጸኑብህን በመብረቅ አጥፍቼልሃለሁ። እኔና እናንተ ጠላቶቻችን ሲሞቱ ሲቀሰፉ ወይንም መኪና ተገጭቶ አንዳንድ ነገር ሲሆን ደስ ሊለን ይችላል አይደል? አራራ ደስ አይበለን፣ ማዘን ነው። እሺ ቅዱስ ወንጌል የሚለው ለጠላቶቻችሁ ጸልዩ ነው የሚለው። ለሚያሳድዷችሁ ጸልዩ ይላል። ጸልዩ ለሚያሳድዱክሙ ሀገር ጥለው ለሚያሳድዷችሁ ሀገር ጥለው ለሚያሳድዷችሁ ጸልዩ ነው የሚለው። ወደ መልካም ነገር መልሳቸው፣ አትበቀልባቸው። ጌታችን ኢየሱስ ክርስቶስ እኮ ነው እስመ በዘየአምሩ ይገብሩ፣ በዚያ እንደ ብራና በመስቀል ላይ ተወጥሮ በስጋ ተገብቶ ሲጸልይ በለበሰው ስጋ መድኃኔዓለም አብ አባቴ አለ ወደ ባህሪ አባቱ አትቀየምባቸው፣ ስረይ ሎሙ ኃጢአቶሙ ይቅር በላቸው፣ ይህን ባለማወቃቸው አድርገዋል ያላቸው። አየህ የእሱን አሰር የተከተለ ቅዱስ እስጢፋኖስን ፋታ ሳይሰጡ ሲወግሩት የድንጋይ ክምር ሲከምሩበት አትቀየማቸው ስለኔ እባክህ አምላኬ ይህን ባለማወቃቸው አድርገዋል፣ ይህን በደል ያደረሱብኝን አትቀየምም ይቅር በላቸው ነው እያለ ይጸልይ የሞተው። አያችሁ አባታችን እንዲህ ሲላቸው አጥፍቼልሃለሁ ሲላቸው አምላኬ ይቅር በልልኝ አሉ። አዎ ይቅር በልልኝ ማርልኝ፣ ይቅር በልልኝ በእኔ ምክንያት የሞቱትን እባክህ ማርልኝ አሉ። አያችሁ እንዲህ ያሉ አባት እኮ ናቸው። እባክህ ማርልኝ ኧረ አለና አምላክ ትቷቸው ወደ ሰማይ አረገ። አባታችን ኧረ በእኔ ምክንያት ሰው ተኮንነው ሲኦል ገብቶማ እኔ በቃ እንትን ማለት የለብኝም ብለው እግራቸውን በገመድ አስረው ሊቃውንቶች አሉ ይነግሯቸዋል። ገድለ ገብረ መንፈስ ቅዱስ ምንም የተሟላ አይደለም። ይሄ በመጽሐፍ መደብር የሚሸጠው ጉድ ነው። አሁን ነው ገድላቸው የወጣ። እግዚአብሔር ክብረ ምስጋና ለአምላካችን። እግዚአብሔር ፈቅዶ በግራ እግራቸውን በገመድ አስረው ከገደል አፋፍ ተንጠለጠሉ ሊጸልዩ ለኃጥአን ጸላዔ ሰናያት ቀስ አለመጣና በገመዱ ቆረጠ። ገደል ገብተው እንዲሞቱ እስመ ለመላእክት የዙ በእንቲአከ ከመ ይዕቀቡከ በኩሉ ከመ ይትዐቀብ በፍልግር መላእክትን ስላንተ ያዛቸዋል ተብሏል በቅዱስ በነቢዩ ዳዊት። ቅዱስ ሚካኤል በገደሉ መካከል መጣና ያዛቸው። በእግር ላቆም በራስ አላቸው። ተወኝ ለኃጥአን ብዬ በራሴ ልቁምላቸው። ቅዱስ አባታችን ለኃጥአን በራሳቸው ተዘቅዝቀው ይቆማሉ። ድንጋይ ጎርሰው ከዚያ ተወኝ አሉ። መልአክ ወደ ሰማይ ትቷቸው አረገ። ድንጋይ እንደጎረሱ እንደተዘቀዘቁ 30 ዓመት ሙሉ ኖሩ። ስጋቸው የለም አጥንታቸው ኳ ብሎ ደርቆ ምንም ነገር በ30 ዓመታቸው አያችሁ። ወዳጄ ገብረ መንፈስ ቅዱስ ፍቁሬ ገብረ መንፈስ ቅዱስ አላቸው። ሁለት ጊዜ ሲጠራችሁ ዝም፣ እኒያን በአንተ ምክንያት የገደልኳቸውን ሰዎች ያጠፋኋቸውን ሰዎች ምሬልሃለሁ ብላችሁ የጎረሱትን ድንጋይ ትተው ብድግ አሉ። አያችሁ እንደቀደመው እፍ ቢልባቸው ምንም ነገር እንዳላገኛቸው። እኔና እናንተ እግዚአብሔር ካለብን የእግዚአብሔር ጸጋ ካደረብን መከራ ሁሉ ከእኔና ከእናንተ ላይ ዜሮ ነው። መጨነቁ ሁሉ ዜሮ ነው። እሺ እግዚአብሔር በቸርነቱ አይለየን። ወላዲተ አምላክ አትለየን። አዎ እዚህ በኋላ ወዳጄ ገብረ መንፈስ ቅዱስ ሆይ ምሬልሃለሁ አላቸው። ከዚያ ሲመለሱ ሽልማት እነ ቀነኒሳና ኃይሌ ገብረስላሴ ሩጠው ሲቀድሙ ምንድን ነበር ሲሸለሙ የነበረው? ወርቅ ነው አይደል? ታዲያ ምድራዊ ነው አይደል ወርቁ? አባታችን ከግብፅ ወደ ኢትዮጵያ ሲመጡ መጀመሪያ 60 አንበሶችና 60 ነብሮች ተሸለሙ። የነፋስ ሰረገላ መንኮራኩር ተሸለሙ። አሁን ደግሞ ወደ ኢትዮጵያ የምትሄድበት አሁን ከዛሬ ጀምሮ ደግሞ ወይኩን ሰረገላ ከዘባነ መብረቅ በመብረቅ ዘባን ጀርባ ትዳላቸው በትልቁ መብረቅ ተመቀመጥ ሌሎቹ 120 መብረቅ ሰጥቻለሁ። ለማንም ያልሰጥ ከፊት እኩሌታው ከኋላ እኩሌታው ከግራ እኩሌታው ከቀኝ እኩሌታው አጅበው ይጓዙ ብሏቸው ከአረብ ሀገር በመብረቅ በዘባነ መብረቅ ተጭነው ወደ ኢትዮጵያ ሲመጡ ነው። አውቃላችሁ። ከዚህ መጥተው ቦታቸውን ጎብኝተው ከዚህ ትንሽ አረፍ ብለው ዝቋላ ተራራ በአምላካችን ትእዛዝ ወጡ። ዳግመኛ ወዳጄ ገብረ መንፈስ ቅዱስ ሆይ እኒህ አጋንንት በዚያ በባህሩ መሃል ይደነፋሉ፣ አንተን አውጥቼ መውሰድህን አላዩም አላወቁም፣ ያለህ መስሏቸው ይደነፋሉ። አሁን ሁሉ ጦር ይወረውራሉ፣ ሻፌ ድንጋይ ይወረውራሉ። በሰጠው መብረቅ ይሄድና አጥፋቸው። አጋንንት ሰዎች አይደለም። እሺ ውጊያችን ከማን ጋር መሆን ያለበት? ከአጋንንት ጋር፣ ከወንድሞቻችን ጋር፣ ከስጋዊ ከደማዊ ሰው ጋር አይደለም። ቅዱስ ጳውሎስ ወይኩን ቀትልክሙ ውጊያችሁ ከደማዊ ከስጋዊ ጋር አይሁን፣ ነፍስን ከሚጎዱ ከረቂቃን አጋንንት ጋር ይሁን እንጂ በመብረቅ አጥፋቸው አላቸው አምላካችን። በመብረቃቸው እየበረሩ ሄዱና እንደተሰበሰቡ እልም አደረጓቸው። አያችሁ፣ አጠፏቸው። አንድ ቃል ልንገራችሁ እንዳትቀየሙ። እንዳው ገድላቸው ውስጥ እንትና ያለው ገድል ሳይኖር አይቀርም ይባላል። እግዚአብሔር በአባቶች ቃል ላይ የሰማው ትልቅ አባቶች ጉዳ ጎንዲ የሚባል ትግሬ ውስጥ ቅርሳ ቅርስ ያለበት ዋና ገድላቸው ነው። ትልቁ ዋናው ትልቁ አለ እዚህ ደግሞ እዚያ ቤት ትልቅ ገድል አለ። ያንን ግን ቢነበብ የኢትዮጵያ ሕዝብ ክርስቲያን ይሰማል። እዚያ ሳይኖር አይቀርም። ይገርማል። አንድ ሰይጣን እጁን ይቆረጥ እግሩን ይቆረጥ አላውቅም። ከዚያ መልጦ የታ ቢሸፍቱ ባህር ገባ ይባላል። አየህ አየህ፣ ዛሬ ቢሸፍቱ ባህር እዚህ ጥሩ መጣችሁ፣ ዝቋላ ሂዱ። እሺ አልፋችሁ ዝቋላ ሂዱ። ቢሸፍቱ ላይ አትሄዱ። ግሸን ማርያም ሂዱ፣ ደብረ ሊባኖስ ሂዱ፣ ቃል ኪዳን ቦታ ነው። ያ የጉዝጓዝ የአጋንንት ጉዝጓዝ ግን እንዳትሄዱ አይደል? ሰይጣን የሚመለክበት አያችሁ። ከዚያ የተቆቆሪት መባል አታውቁ። በብዙ እግዚአብሔር በብዙ ምክንያት አጋንንትን አጥፍቷል። አንድ ለምክንያት የተቆረጠ ሰይጣን ብሎ ገባ። ዛሬ ብዙዎችን እያስመለከ ነው ያለ። ወደዚያ የሄዱ ወንድሞቻችን እህቶቻችን እግዚአብሔር ይመልስልን። እሺ እንጀራ ለመብላት የፈለጉ ሄደው እዚያ ጋር ለማደናገር ወንጌል ይሰብካሉ። እንዲህ ያሉትን ነው ወብዙኃን ያስሕትዎ ብዙዎች ሐሰተኞች መምህራን ይነሳሉ የሚለው እዚያ ሄደው ቅዱስ ቃሉን የሚናገሩ እስራኤል እንኳን ተማርከው ሄደው የእግዚአብሔርን ምስጋና ባልሆነ ቦታ አናመሰግንም ነበር ያሉት። ባልሆነ ቦታ የእግዚአብሔርን ቃል የሚሰብኩ አሉና ባልሆነ ቦታ ሆነን ከመማር እግዚአብሔር ይሰውረን። እሺ እንዳንሳሳት በሃይማኖታችን እንዲያጸና በኦርቶዶክስ ተዋሕዶ ሃይማኖታችን ያጸና። ድንግል ማርያም በአማላጅነቷ አትለየን። ጻድቁ በጸሎታቸው ያስቡን። ገድላቸውን ትፈልጋላችሁ አይደል? ገድላቸው እንዲያመልጣችሁ። እሺ 200 ብር አወጣችሁ ስፍር ቁጥር የሌለው በረከት አገኙ። እሺ ገድላቸው፣ ሁለተኛ ግን ማራቸው።
ኮከብ ብሩህ ዘሰረቀ እምአቅሌስያ ቤተ ክርስቲያን ዘንሰምያ ኮከብ ብሩህ ዘሰረቀ
አባታችን አቡነ ገብረ መንፈስ ቅዱስ ከእግዚአብሔር በተሰጣቸው ጸጋ ከፀሐይ በላይ ከሰማይ በታች ሆኖ ለኢትዮጵያ ለ7 ዓመት ሲጸልዩ የሚያሳይ ስዕል አድኅኖ።
ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ አማን በአማን ሐዋርያ ኮኖሙ
በ11ኛ መቶ ክፍለ ዘመን በንጉሥ ላሊበላ ዘመነ መንግስት መልአኩ ቅዱስ ገብርኤል በእግዚአብሔር ዘንድ ተልኮ ጻድቁ አቡነ ገብረ መንፈስ ቅዱስን ከ60 አናብስትና ከ60 አናብርት ጋራ በንፋስ ሰረገላ ጭኖ ከግብፅ ሀገር ወደ ኢትዮጵያ ምድር ወደ ምድረ ከብድ አደረሳቸው።
ንሣእነ ዐሥራተ ንሣእ
አባ ሳሙኤል ከዋልድባ፣ አባ አንበስ ከደብረ አዘሎ፣ አባ ቢንያም ከግብፅ በአንበሶቻቸው ተጭነው የጸሎት መጻሕፍቶቻቸውንም በአንበሶቻቸው ጭነው ከአቡነ ገብረ መንፈስ ቅዱስ በረከት ለመቀበል ምድረ ከብድ ገዳም ደርሰው አባታችን እንዲገለጥላቸው ለ7 ቀን ጸሎት ጸለዩ። ጻድቁ አባታችን ግን በዋሻ ውስጥ እንደ ቤት መሰላል ተተክለው ከቆሙበት ሳይቀመጡ እጃቸውን ከዘረጉበት ሳያጥፉ ለኢትዮጵያና ለዓለም ይጸልዩ ነበር። በሰባተኛው ቀን የአቡነ ገብረ መንፈስ ቅዱስ አንበሶች ወጥተው የሦስቱ የቅዱሳንን አንበሶች ይዘው ሥጋቸውን በልተው ደማቸውን ጠጥተው ተሰወሩ። ቅዱሳኑም እጅግ አዘኑ። የቅዱሳኑ ሐዘንም ለጻድቁ ለአባታችን ለአቡነ ገብረ መንፈስ ቅዱስ ስለተገለጠላቸው 60 አናብስትን በቀኛቸው 60 አናብርትን በግራቸው እርሳቸው መካከል ሆነው ቅዱሳን መላእክት ስለ ክብራቸው የብርሃን ድባብን ዘርግተውላቸው ቅዱሳን ወዳሉበት ሲደርሱ ሦስቱ ቅዱሳን ለጻድቁ ለአቡነ ገብረ መንፈስ ቅዱስ የእርሶ አንበሶች መጥተው የእኛን አንበሶች በዛሬ ቀን በልተውብን ተሰወሩ። እኛም ከገዳማችን የመጣን በእነርሱ ተጭነን የጸሎት መጻሕፍቶቻችንንም ጭነን የመጣነው በእነርሱ ነበር። ምን እናድርግ? ምን እንሁን አሁን እያሉ ለአባታችን አቀረቡ። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስም የበላችሁትን አንበሶች ትፉ በማለት ካስተፏቸው በኋላ ወደ እግዚአብሔር በመጸለይ አልዓዛርን ከመቃብር ያስነሳ ጌታዬ ሆይ የሦስቱ የቅዱሳንን አንበሶችም አንሳልኝ በማለት ጸለዩ። በጸሎታቸው መጨረሻም የሞታችሁ አንበሶች በጌታዬና በመድኃኒቴ በኢየሱስ ክርስቶስ ስም ተነሱ ባሏቸው ጊዜ አካል ነስተው ነፍስ ዘርተው ከሞት ተነስተው ለአባታችን ሰገዱ።
በመስቀሉ።
ከዛ በኋላ አባታችን ወደ ፈጣሪያቸው ወጥተው እነዚህ እንግዳዎቹን ምን ላብላቸው? እኔ የእናቴን ጡት እንኳን አላቅም። የትኛው እንደሚበላ የትኛው እንደማይበላ ቅጠል እንኳን ለይቼ ስለማላቅ ምን ላብላ ብሎ በጠየቁበት ጊዜ ከፈጣሪያቸው በቅዱስ ፋኑኤል አማካይነት ሶስት መናና ሶስት ጽዋ ይዘው ከሰማያት ወረዱ። ቅዱስ ፋኑኤልም ለ7 ቀን እነሱን እያገለገለ ከእነሱ ጋር ቆየ።
ምድረ ሐዳስ ጽዕዱተ
ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅዱስ ሚካኤልንና ቅዱስ ገብርኤልን አስከትሎ የወርቅ ሚዛን ይዘው ወደ ምድረ ከብድ ወረደ። በአንዱ ሚዛን በኩል ገለባና አሳር የበዛበት፣ በአንዱ ወይን እንዲሁም ማርና ወተት የበዛበትን አሳየው። ከዛ በኋላ ማርና ወተቱ ሲመዝን አሳየው። አባታችን አቡነ ገብረ መንፈስ ቅዱስም ይሄ ምንድን ነው ብሎ በሚጠይቁበት ጊዜ ይሄ የመዘነው ወርቁና ማሩ ያንተ ጸሎት ሲሆን፣ ሌላው በዛኛው ገለባ የሆነው የኢትዮጵያ ኃጢአት ነው አለው። በዛው አያይዞ ከዚህ በኋላ ምድረ ከብድን ሀገረ ኢትዮጵያን ሀገረ ርስት አድርጌ እንዲሁም የአስራት ሀገር አድርጌ ሰጥቼሃለሁ ብለው ቃል ኪዳን ሰጥተውት ወደ ሰማይ አረገ።
መንፈስ ቅዱስ ዘይሰርር በአክናፍ ኀበ ዐምደ ወርቅ፣ ኀበ ዐምደ ወርቅ ስሙ ጽሑፍ፣ ኀበ ዐምደ ወርቅ፣ ኀበ ዐምደ ወርቅ ስሙ ጽሑፍ። ወተቀበልዎ መላእክት በስብሐት ወበማሕሌት። ወተቀበልዎ መላእክት በስብሐት ወበማሕሌት። ወአብእዎ ኢየሩሳሌም ሰማያዊተ አብእዎ ለገብረ ሕይወት ወአብእዎ ኢየሩሳሌም ሰማያዊተ አብእዎ ለገብረ ሕይወት። ግሩማን መላእክት፣ ግሩማን መላእክት ሱራፌል ወኪሩቤል እለ አክናፊሆሙ ነበልባል፣ ግሩማን መላእክት ግሩማን መላእክት ሱራፌል ወኪሩቤል እለ አክናፊሆሙ።
አባታችን አቡነ ገብረ መንፈስ ቅዱስ 562 ዓመት ሙሉ በቁመት ሲያገለግሉ ቆሞ ሲጸልዩ የኖሩ አባት ሲሆኑ መጋቢት 3 ቀን ግን አባታችን በጣም ታመሙ። አባታችንም ተኝቶ ቁጭ ብሎ የማያውቁት ተቀመጡ። በምድረ ከብድ በአቡነ ገብረ መንፈስ ቅዱስ አሁን እያየንበት ያለንበት እዚህ ቦታ አባታችን አቡነ ገብረ መንፈስ ቅዱስ ተቀመጡ። የእግዚአብሔር ቸርነት የእግዚአብሔር ጸጋ የበዛላቸው አባታችን አቡነ ገብረ መንፈስ ቅዱስ መጋቢት 5 ቀን ከዚህ ዓለም በዚች በምድረ ከብድ አሁን ያለንበት ቦታ ላይ ነፍሳቸው ከስጋቸው ተለየች። ነፍሳቸውንም ለመቀበልም ብዙ ቅዱሳን ብዙ መላእክት እንዲሁም እግዚአብሔር በአንድነት በሶስትነት እመቤታችን ቅድስት ድንግል ማርያምን ጡት ይዞ እግዚአብሔር ወልድ ታየ። አባታችን አቡነ ገብረ መንፈስ ቅዱስም ብዙ ክርክር ከተከራከሩ በኋላ ብዙ ቃል ኪዳን ከተገባላቸው በኋላ እዚች ቦታ አረፉ። ያቺ ቦታም አባታችን አቡነ ገብረ መንፈስ ቅዱስ ሲያርፉ መላእክት ሲወርዱ፣ ቅዱሳን ሲወርዱ፣ እግዚአብሔር ሲወርድ ያ ሁሉ ታምር ሲፈጽምባት ተንቀጠቀጠች፣ ራደች፣ ልትሸሽም ተነሳች። ምን ነው ከበድኩሽ ጽኚ አላትና እግዚአብሔር አጸናት። አሁን እያየንበት ያለው ቤተ ክርስቲያን የእመቤታችን የቅድስት ድንግል ማርያም ልደታ ቤተ ክርስቲያን ስትሆን አባታችን አቡነ ገብረ መንፈስ ቅዱስ ባረፉበት ጊዜ እቺ ልትርድ የተንቀጠቀጠች ወደ ታች ዝቅ ያለች ቦታ ነው። ምን ነው ከበድኩሽ ስላት ከዚህ በኋላ ስምሽ ምድረ ከብድ ምድረ ክቡድ ይሁን አላት። አንድም ምድረ ከብድ ማለት በግዕዙ ከብድ ማለት ሆድ ነው። እግዚአብሔር አምላካችን በቃል ኪዳኑ ቃል ኪዳን ያበዛላቸው አባታችን አቡነ ገብረ መንፈስ ቅዱስ እቺን ቦታ ሆድ አድርጎ ስለኖሩባት ከብድ ተብላ ተጠራች። ይቺ ቦታ ቤተ ክርስቲያን የተሰራችበት አባታችን አቡነ ገብረ መንፈስ ቅዱስ ነፍሳቸው ከስጋቸው በሚለይበት ጊዜ ቦታው የተለየች ስትሆን ቦታ ሲሆን በዛን ጊዜ ለተአምራቱ ወደ ምድር ዝቅ ብላ ልትንቀጠቀጥ ደርሳ ልትዋጥ ደርሳ ዝቅ ያለች ቦታ ናት ማለት ነው። የእግዚአብሔር ቤተሰቦች፣ የአባታችን የአቡነ ገብረ መንፈስ ቅዱስ ገዳም ወይም ምድረ ከብድ ታሪኩን ብንዘረዝር ብንጽፍ ሰማያት እና ምድር እንደ ወረቀት ቢሆኑ ቀለያትና ዝናባት አፍላጋት ሁሉ እንደ ብዕርና እንደ እስክሪብቶ ቢሆኑ የማይበቁና ትልቅ ክብር ጸጋ እግዚአብሔር የበዛበት ቦታ ስለሆነ ሁላችንም ያልሄድነው ደርሰን እንድንጎበኝ የሄድነው ደግሞ ቃል ኪዳኑን አምነን እንድንጸና ነው። እንግዲያውስ አባታችን የአቡነ ገብረ መንፈስ ቅዱስ ገዳም የሆነው ምድረ ከብድ በአካባቢው ከርሰ ምድር ውሃና ወንዝ እንዲሁም ምንጭ የማይገኝ ቢሆንም በአባታችን ቃል ኪዳን ግን ትልቅ ጸበል እዚህ ቦታ ይገኛል። ስለዚህ ከበሽታችን ከሁሉም የምንድንበት የሰላምና የፍቅር ቦታ የአባቶቻችን ስለ ዓለም፣ ስለ ሀገር፣ ስለ ወገን፣ ስለ ሁሉም የሚጸልዩበት ቦታ ስለሆነ የዚህም ቦታን ቃል ኪዳን ሁላችንም መጥተን ቦታውን ደርሰን እንድንጎበኝ እያልን አብቲዩብ ስለ አባታችን በረከት ይሄንን ዛሬ ፕሮግራሙን እዚህ ላይ ያጠናቅቃል። የአባታችን ቸርነት፣ የእመቤታችን ቅድስት ድንግል ማርያም አማላጅነት፣ የአቡነ ገብረ መንፈስ ቅዱስ ጸጋና በረከት ከሁላችን ጋር ይሁን። ይቆየን።